ለእስራኤል ያየለትንና የተመለከተለትን ሊቀባለት፣ መሪ ሊሰጠው፣ አስወጭና አስገቢ ሊሰጠው፣ በዘመኑ ሁሉ ድል እንዳይነሳ ድል ነሺ ብቻ እንዲሆን ሊሰጠው እግዚአብሔር ሳሙኤልን ወደ እሴይ ቤት ላከ። አንደኛ ሳሙኤል ምዕራፍ 16 ቁጥር 5 እሴይ ቤት ሲገባ የእሴይን ሰባት ልጆች ለእያንዳንዳቸውን ቀድሶና መስዋዕት አቅርቦ እሴይን ልጆች ልቀባ ስለመጣው የታሉ ልጆቹ ሲለው እያንዳንዱን ልጅ በሳሙኤል ፊት ቆመ። ሳሙኤል ከፊት ለፊት የተሰለፈውን ሰው ቁመቱን፣ ትከሻውን፣ ፊቱን አይቶ የምቀባው ሰው በዚህ አለ በሚል እርግጠኝነት ተናገረ። ፊት አይቶ፣ ቁመና አይቶ ኤልያብን ሊቀባው። ዛሬ ባርካለሁ። ፊቱን አይታችሁ እርግጠኛ ከሆናችሁበት እግዚአብሔር ካላየው እርግጠኛ ዛሬ ትድናላችሁ። እግዚአብሔርም ሳሙኤልን ሰው እንደሚያይ አላይምና ሰው ፊትን ያያል፣ እኔ ግን ልብን አያለሁ አለ። ዛሬ የእግዚአብሔር ልብ የሚያይ እይታ ይገጠምላል። በእግዚአብሔር እይታ ፊትህ ሳይሆን ልብህ ይቀድማል። ከፊትህ ወደ ልብህ ተመለስ። ፊትህ ላይ ተውና ልብ ላይ ስራ። እግዚአብሔር የሚያየው ልብ ስለሆነ ልብ ላይ ስራ። ይህ ዘመን ሰው ልቡ ላይ መስራት አቁሞ ፊቱ ላይ እየሰራ ነው። አንዱ ተሐድሶ ከዚህ በኋላ ሰው ከፊቱ እግዚአብሔር ወደሚያነበው ልቡ ይመለሳል። ዛሬ እናገርብሃለሁ፣ በረከት የሚጎትት ልብ ትይዛለህ። ከፊት ኢንቨስትመንት፣ ከፊት ሜካፕ፣ ከፊት ማስመሰል ጣና እግዚአብሔር የሚያየው ልብን፣ እግዚአብሔር የሚያነበውን ልብን ትሰራዋለህ። ዛሬ አንድ ሰው አጉል invest ካደረገበት፣ ዘመን ካቃጠለበት የፊት ልማት ይወጣና ወደ ልቡ ልማት ይመለሳል። አንዳንድ ጊዜ የሚገርመኝን ነገር ልንገራችሁ። ይህም መልእክት ሳነብ የገባኝ እንደዚህ ትላላችሁ በሰው መካከል፣ እንዴት ይሄ ሰው ተባረከ? ለምን ደጅ ተከፈተለት? እንዴት ቅባታም ሆነ? እንዴት ሰው ወደደው ትላላችሁ። የሰውየውን አንዳንድ ነገር ፊቱን ታዩና እናንተ ያያችሁት ፊት ነው። እግዚአብሔር የወደደለት የሆነ ልብ አለው። እንዴት ተባረከ? ስናየው እንደዚህ አይነት ሰው ነው። ስናየው ንግግሩ ራሱ እንደዚህ ነው። ስናየው እንደዚህ ነው። ኃይለኛ ይመስላል። አንተ ፊቱን አይተህ ጀጅ ስታረግ፣ እግዚአብሔር ግን ልቡን ያይና ውስጡን ያይና ይፈርድለት። ዛሬ ሰው የሚገረምብህ ሰው ትሆናለህ። ይፈርድልሃል። ልብ ያስፈርድልሃል። አንዳንድ ጊዜ ደግሞ እንደዚህ ትላላችሁ፣ እንዴት ነው የሚጸልየው? እንዴት ነው የሚያለቅሰው? እንዴት ነው የሚጮኸው? እንዴት ነው church ውስጥ የሚውለው? እንዴት ነው ይሄ ሰው የሚንፈራፈረው? ለምን ግን እንደዚህ እየተንፈራፈረ እያለቀሰ እየጮኸ እንዲህ የሆነ ለምንድን ነው ግን እግዚአብሔር ዝም ያለው ስትሉ፣ እግዚአብሔር ያልወደደው ልብ አለ። አቤት የብልጽግና ምኞት! አቤት ለብልጽግናው ሰው ይሰጣል። አንተ የምታየው ለብልጽግናው ያለውን አንተ የምታየው ለብልጽግናው ሲሰጥ፣ እግዚአብሔር የሚያየው የተሰጠበትን ልብ። ሰው ሁሉ ፊቱን እየሰራ ነው። በጣም ቆንጆ ቆንጆ ሜካፖች church ውስጥ ሞልተዋል። ምን ያልተሰራ ሜካፕ አለ? ዘንድሮ ሁሉ ሜካፕ ነው። ሜካፕ ነው፣ ማስመሰል ነው። ዘመን ትፈጃለህ። ዛሬ ልንገርህ፣ የሚያየው ልብ ይሰጠ። ለምንድን ነው የሴርን ተራራ የምንዞረው? ለምንድን ነው በሌለበት የምንውለው? ለምንድን ነው ፊታችን ላይ መዓት ኢንቨስትመንት? ዘማሪው የሚሰራው ቅላጼው ላይ፣ ሰባኪው የሚሰራው ስብከቱ ላይ። ስብከቱን የሚያመጣው ዕቃ በህልውናው ታጅቦ እንዲመጣ ሰው ገዢ እንዲሆን አይሰራም። ህልውና ይዞ መምጣት ቆሞ ሰው በቅላጼ በቃላት ብልጫ። የዘንድሮ የጴንጤ ፊት high copy ነው። እዚህ ጋር የእግዚአብሔር መልክ አለ፣ የእግዚአብሔር ልብ አለ። ሰይጣን እኛ ሰፈር ገብቶ high copy ያጣጥፋል። ዘማሪ ነው ተብሎ ቢወጣ high copy፣ ሰባኪ ነው ተብሎ ቢወጣ high copy፣ ፈቀቅ የማይል፣ የሚያስደምም፣ የማይገዛ፣ የማይጫን፣ ዘመን የሚፈጅ high copy ውን ይዞ አልተባረኩም ይላል። ዛሬ ከ high copy አወጣለሁ። የአስቄዋ ልጆች high copy ዎች ጳውሎስ በኢየሱስ ስም ካለ በኢየሱስ ስም ይላሉ። ሰይጣን አያቸው። ሲያቸው high copy ናቸው። ሰማይ የሉም። እግዚአብሔር አያውቃቸው። ዛሬ እናገራለሁ። የእግዚአብሔር መንግስት የሚያውቀው የልብ ንጽሕና ትይዛለህ። ውሰደው። ኤልያብ መጣ። High copy፣ ቁመቱ ረዝሟል። ያልተነገረበት፣ ያልተባለለት፣ ሰማይ ያልመዘገበው፣ ዘይት የማይቀባ ኤልያብ በእርግጠኝነት እግዚአብሔር የሚቀባው ፊቴ ነው ሲል እለፍ። High copy አይቀባም። እለፍ። High copy አይባረክም። ዛሬ በዚህ ቀን ምድሬ ላይ እናገራለሁ። High copy አይቀባም። High copy መድረክ አይዝም። አልተባረክንም ይሉናል። ምን እናርግህ? High copy ን ይዘህ መጥተህ ምን እናርግህ? ብትባረክ እኮ የት እንደምትገባ ጌታ ራሱ ያውቀዋል። ቂመኛ፣ ጠቀርሻ የተሞላበት፣ አስመሳይ፣ የማይታዘዝ፣ ከጀርባ ጉድጓድ የሚቆፍር፣ ተንኮለኛ፣ የማይሰማ፣ ሐሜተኛ፣ በግልጽነት ያስኮረፈውንም የተጣላውንም በግልጽኝነት የማያወራ ሸማቂ high copy ልብ ይዘህ እንዴት ይባርክ? እለፍ። ኤልያብ ንጉሥ ነው ልቀባ የመጣው፣ እለፍ። ቀበሌ የማያስተዳድር ልብ ይዘህ ለእስራኤል ደግሞ ልቀባህ እንዴ? ሰው እንደሚያይ አላይም። እለፍ። ንቄዋለሁ አለ። እግዚአብሔር ከናቀው ነገር ይለያይሃል።
ወንድሜ፣ እግዚአብሔር የናቀውን እንዴት ታከብረዋለህ? በወርቅ ብትለብጠው አይከብርም። Diamond ብትጨምርበት አይከብርም። ጎልያድ ዳዊትን አየውና ናቀው ይላል። ሰውየው እግዚአብሔር ልብ ውስጥ ከብዶ ጎልያድ አፍ ላይ ተናቀ። እግዚአብሔር ልብ ውስጥ የከበደ ሰው ጎልያድ አፍ ላይ ቢናቅ ይዘርረዋል። እንደፈለገ ይናቁ፣ ልቡ ላይ ግን ትከብዳለህ። ሰው ይናቀ፣ ሁኔታ ይናቀ፣ ሰፈር ይናቀ፣ እግዚአብሔር ልብ ላይ ግን ትከብዳለህ። በተናክበት ሰፈር ወሳኝ ትሆናለህ። እሰይም አሚናዳብን አሳለፈው፣ እለፍ። ሳማ መጣ፣ ዘልገግ ንጥር እለፍ። እሰይ ሌላ የለም። ይሄ ዘይት ዛሬ ልብ ያለው እስካመጣ ድረስ አይፈስም የለም። አንድ ትንሽ እግዚአብሔር ጋር ትልቅ፣ እነሳይ ሰፈር ትንሽ፣ እግዚአብሔር ልብ ውስጥ ትልቅ። ምኑ ልቡ? እስራኤልን የሚያስተዳድርበት ልቡ። የትኛው ልብ? በቅድመ የእግዚአብሔር እይታ የአሚናዳብ፣ የሳማ፣ የኤልያብ፣ የዳዊት ልብ አንጻራዊነት ሲመዘኑ በትልቁ አይ በሩቅ እይታ አሚናዳብ ቢነግስ፣ ሳማ ቢነግስ፣ ኤልያብ ቢነግስ፣ ዳዊት ቢነግስ በእግዚአብሔር እይታ ሰው ፊት ትንሽ፣ እግዚአብሔር ልብ ውስጥ ትልቅ። የቱ ልብ? የትኛው የዳዊት ልብ? የትኛው ታይቶ ልቡ? የዳዊትማ የታየው ልብ ሲነግስ ታቦት የሚፈልግ፣ ሲነግስ ሲቀባ ከሳኦል ቤት ቸርነትን አደርግለት ዘንድ አንድ ሰው ፈልጉልኝ የሚል ልብ። ቅድም ያልኳቸው ይሄን ነው። አንዳንዶቻችሁን ስታዩአቸው መባረክ የሌለባችሁ ይመስሏችኋል። እግዚአብሔር ሲያያቸው ግን ትልቅ ልብ አይቶባችኋል። መንደር እንደሚመግቡ፣ የወደቀ እንደሚያነሱ፣ ያለቀሰ እንደሚያብሱ ያውቃቸዋል፣ ይቀባቸዋል። ዛሬ እግዚአብሔር የሚያሳምን ልብ ይስጣችሁ። የቱ ልብ ሲነግስ የንግስና ልብሱን እያወለቀ አንተ እንደዚህ አይዘመርም ስትለው ሚስቱ ተይኝ ያደረገልኝ እኔ የማውቀው የሚለው፣ የማይኮፈሰው፣ ያ gentle የማይሆነው፣ በእግዚአብሔር ፊት ራቁቱን የሚዘምረው ያ ልብ የቱ ልብ? የሚያሳድደውን ሳኦል ፊት ለፊት አግኝቶት የቀሚሱን ጫፍ ቆርጦ በቆረጠው ልክ ሊወጋው ሲችል በቆረጠው ልክ ጥሩ ድል ነው እግዚአብሔር ጣለልኝ፣ እግዚአብሔር እጄ ላይ ያስቀመጠልኝ፣ ሲያሳድደኝ የነበረውን አገኘሁት። ሊወጋው የሚችል ቆርጦ ተራራ ላይ ወጥቶ አቤነርን የጦሩን አዛዥ አንተ የተቀባውን አትጠብቅም፣ ጌታን አትጠብቅም። ሳኦል ዳዊት የሚያውቀውንም እንደተቀባ ነው። ይሄ ፊትን አላይም ልብን የሚያየው የተባለለት ያ ልብ የቱ ልብ? የማይወድቀው የማይሳሳተው አይደለም፣ እየወደቀ የሚጸጸተው፣ እየወደቀ አንተን ብቻ በደልኩ፣ በሕይወት ዘመኔ አንተን አሳዘንኩ፣ ወደቅኩ ብሎ ለወደቀበት ነገር ሽፋን የማይሰጥ፣ በወደቀበት የሚጸጸት፣ በወደቀበት ንስሐ የሚገባ፣ ድካሙን በእግዚአብሔር ፊት የሚያቀርብ። ሳኦልስ ወድቆ እንዳልወደቀ ተሳስቶ እንዳልተሳሳተ ልሰዋው ነው የሚል እረድ የተባለውን የማያርድ የማይታዘዝ የሳኦል ልብ ትቶ አቤቱ ከተገለጠ ስህተቴ አንጻኝ የሚለውን፣ በላዩ ላይ ትቢያ ነስንሶ የሚያለቅሰውን፣ ለስህተቱ ሰማያዊ ቅብ የማይቀባውን፣ artificial ነገር የማይሰጠውን የዳዊት ልብ፣ ይሄን ልብ ነው አየሁት ያለው። አንዳንዶቻቸውን ብባርካቸው አላገኛቸውም ብሎኛል። የበረከት ማዕቀብ ጥሎ በቤቱ ያቆየው መዓት ነው። አይሰጠው ያሰነበተው መዓት ነው። በመከልከል ያቆየው መዓት ነው። ቢከፈትለት የማይኖር መዓት ነው። እባካችሁ ልባችሁን ስሩት፣ ፊታችሁን ተዉ። ፊት ለሰው ነው፣ ልባችሁን እግዚአብሔርን ያሳመነ ልባችሁ በሰው ፊት ይገለጣል። ለምን? የልብ ደስታ ፊትን ያበራል። ልባርካችሁ ነው ዛሬ። ተጠርታችሁ ትባረካላችሁ። ተጠርታችሁ ትቀባላችሁ። ለእናንተ መባረክ አካባቢው ላይ ግርግር መፍጠር ዋጋ የለም። ልባችሁ ይመር እንጂ ያንቺ ነገር አካባቢው ላይ ባይኖር እልሻለሁ ይወለዳል። አያስፈልግም ግርግር፣ አያስፈልግም ቴክኒክ። ዛሬ እናገረ አንድ ልቡን ላሳመረ ሰው ከሆነ በረከት ጋር ተገናኘ፣ ተጨባበጠ፣ ተያዘ። ይሄ ቃል ዛሬ በጆሮአችሁ ተፈጸመ።
ዛሬም ይሰራል፣ ዛሬም ይሰራል። ኦ ኦ ኦ ኦ ኦ ኦ፣ አምላኬማ ዛሬም ይሰራል። አምላኬማ
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ ኮለን የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ነው ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25 ሺህ ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ፣ 25 ሺህ ብር መስጠት እፈልጋለሁ።
የምትሉ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉ እና አንዱ column 25 ሺህ ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት ሰራለሁ፣ ለእግዚአብሔር ቤት አንድ column አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉ። የአንድ column ዋጋ 25 ሺህ ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ column ኑ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ column በማቆማችሁ የ column ኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።
ዛሬም።